بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ዛሬ ኢንሻአላህ ስለ ዘብሕ እናያለን፣ ስለ እርድ ማለት ነው። ያው የሚታረደው ለአላህ ስብሓነሁ ወተዓላ ብቻ ነው። ከአላህ ስብሓነሁ ወተዓላ ውጭ ለሌሎች ማረድ ሽርክ ነው። ደም የሚፈሰው ለአላህ ስብሓነሁ ወተዓላ ብቻ ነው። ደም ማፍሰስ ትልቅ ዒባዳ ነው። ለምሳሌ እንደሚታወቀው ሐጅ አድርገው ሙስሊሞች ሐጅ ካደረግን በኋላ፣ ከሐጅ በኋላ ሐጅ ሲያልቅ አንዱ ትልቁ ዒባዳ ምንድን ነው? ደም ማፍሰስ ነው። በግ ሊሆን ይችላል፣ ግመል ሊሆን ይችላል፣ ፍየል፣ እንደ ሁኔታው በሬም ሊሆን ይችላል። ይህንን ለአላህ ስብሓነሁ ወተዓላ ብሎ ማረዱ ትልቅ ዒባዳ ነው። ስለዚህ በተቃራኒውም ከአላህ ስብሓነሁ ወተዓላ ውጭ ለሌላ ነገር ማረዱ ትልቅ ሽርክ ነው። ለቀብር ሊሆን ይችላል፣ ወንዝ ሊሆን ይችላል፣ ለዛፍ ሊሆን ይችላል፣ ለእንጨት ሊሆን ይችላል፣ ለድንጋይ፣ እገሌ የሚባል ወልይ አሉ፣ እገሌ የሚባል እንትን አለ፣ ጠንቋይ፣ ድግምተኛ፣ ወደ እነዚህ እየሄዱ ማረድ፣ ጥቁር በግ አምጡ፣ ነጭ በግ አምጡ፣ ወፍራም የሆነ ቀንድ ያሉ እንደዚህ እየተባለ ሌሎች ማረዱ ይሄ ሽርክ ነው ማለት ነው። አይቻልም። ከሸሪዓችን ያስወጣል፣ ከእስልምናችን ያስወጣል ማለት ነው። ለእንግዶች ብሎ ማረድ ያው ይሄ አላህ ሱብሓነሁ ወተዓላ ያዘዘን ነው። እንግዶች እንድናስተናግድ ይሄ ለእንግዶች ለዒድ ይሄ አላህ ሱብሓነሁ ወተዓላ ያዘዘን ነው። ለአላህ ሱብሓነሁ ወተዓላ ለምንበላው ማረድ፣ ስናርድ ምን ብለን ነው የምናርደው? ቢስሚላህ አላሁ አክበር። ስለዚህ በአላህ ስም ነው ደም የምናፈሰው። ለራሳችን ብንበላ አላህ ሱብሓነሁ ወተዓላ ልትበሉ ረዱ ብሎናል። ለእንግዶችም እንደዚሁ ይሄ የተፈቀደልን ነው። ከዚህ ውጭ ግን ከዚህ በፊት እንደተባለው ቅድም እንዳልኩት ማለት ነው፣ ለእገሌ ለምሳሌ ስለት ይገባል ወይ ቀብር ላይ ይሄዱና ደም እናፍስ፣ አዲስ ቤት ይሰራል። አዲስ ቤት ከተሰራ የሆነ ነገር ያደርጋል፣ ደም ካልፈሰሰ ብሎ ደም ማፍሰስ፣ አዲስ መኪና ይገዛል። አይ የሆነ ነገር ከሆነማ እንደዚህ መጥፎ ነገር ያጋጥመኛል፣ ደሙን የሆነ ነገር ያርዱና ዶሮም በግም አርዶ ደም ይቀባል መኪናውን። እንደዚህ እንደዚህ አይነት ነገሮች ሽርክ ናቸው፣ ከእስልምና የሚያስወጡ ስራዎች ናቸው። ልንጠነቀቅ ይገባል ማለት ነው። والله أعلم، وصلى الله على نبينا محمد وعلى آله وصحبه أجمعين.